ሰላም ተመልካቾቼ፣ እንደምን ዋላችሁ? ዛሬ ለየት ባለ የምግብ አሰራር ነው የመጣሁትኝ። እንደምታዩት ግብአቶቹን አሳያችኋለሁኝ። እዚህ ጋር ድንች፣ ሽንኩርት፣ ካሮት በሁለት አይነት አከታተፍ ከትፌ ነው ያዘጋጀሁት። ቲማቲም ከትፌ ያለው ሁለት ቲማቲም፣ ድንች ሁለት ድንች አዘጋጅቻለሁ። ስጋ ከትፌ፣ ፐርሲል፣ ጨው፣ ነጭ ማነው ጥቁር አዝሙድና ነጭ አዝሙድ አዘጋጅቻለሁ። ዘይት፣ ዱቄት፣ የፍርኖ ዱቄት አዘጋጅቻለሁ። እንግዲህ ለየት ያለ ምግብ ነው የምሰራላችሁ። በጣም የምትወዱት ነው ብዬ አምናለሁ። ተከታተሉኝ። አሁን ይሄንን ድንች እንቀቅለዋለን። ለመፍጨት በሚመቸን መልኩ አብስለን እንመለሳለን ማለት። እሺ ተመልካቾቼ፣ ይኸው አሁን ድንቻችን ቀቅለን መተናል እንደምታዩትኝ። ስለዚህ በብርጭቋችን ሁሉም ሰው ቤቱ ባፈራው ማድረግ እንዲችል ማለት ነው። ምንም አያስቸግር፣ በማሽን መፍጨት አይጠበቅብንም። ይኸው አያችሁት? ደግሞ ድንቹ በጣም ቆንጆ አይነት ድንች ነው። እንዴት እንደ ፍርክርክ ብሎ እንደበሰለ። አሁን ይበቃዋል። በቃ ዱቄት መስሎ ነው ራሱ እንትን ያለ። ተመልካቾቼ አሁን ደግሞ ዱቄታችንን እዚህ ላይ እንጨምራለን። እንደምታዩት ግብአቶቻችን የሚያስፈልጉንን እንጨምራለን። እርድ ጨምራለሁ። ቅድም አላሳየውም። ኮረሪማም ካሜራ ውስጥ አልገባም መሰል። እንጨምራለን። እዚህ አድርገን ጥቁር አዝሙድና ነጭ አዝሙድ አብሮ የተወቀጠ እንጨምራለን። ጨው እንጨምራለን። እሺ ከዛ ይሄንን እናማስለዋለን። እንደዚህ ይዋሃድ። እናደርጋለን እንደዚህ። ከዛ ድንቻችን ጨምራለን። ዘይት እናረጋለን።
ተመልሰን አብክተን እንገናኛለን። እሺ ተመልካቾቼ፣ ትንሽ ቫኒላ ለጣዕም የሆነ ቃናው ደስ የሚል ጣዕም እንዲኖረው አደርግበታለሁ። ይኸው እንደምታዩት ተመልሰን እንገናኛለን። እሺ ተመልካቾቼ፣ አሁን ደግሞ የራሱን ስጎ እንሰራለታለን። አትክልቶቹንን በደንብ አቁላልተን ግብአቶችን በአንድ ላይ በመቀላቀል የራሱን ስጎ ወይም ሶሱን እንሰራለታለን ማለት ነው። ችኛዋ ካሮት ብትገባም አብራ ትብሰል። ስጋውንም አብረን እንከተዋለን። የስጋውንም የሽንኩርቱንም ይጨርስ ጠብቁኝ። እሺ ተመልካቾቼ፣ አሁን ደግሞ ዘይታችንን እናደርጋለን። ያው ውሃውን መጥቶልናል። ነጭ ሽንኩርት፣ ትንሽ ነጭ ሽንኩርት አደርጋለሁ። እሺ ተመልካቾቼ፣ አሁን ትንሽ ነጭ ሽንኩርት አደርጋለሁ። እንዴት እንደሚያምር! ትንሽ ነጭ ሽንኩርቱን ካቁላላን በኋላ ቲማቲማችንን እናደርጋለን። ተመልሰን እንገናኛለን። ተመልካቾቼ፣ አሁን ድንቻችንን እናደርጋለን። እሺ፣ ፐርሲል እንከታለን።
ኮረሪማ፣ ጥቁር አዝሙድና ነጭ አዝሙድን እንጨምራለን። ጨው እንጨምራለን። ከሊጡም ላይ ጨው ስላለ ተጠንቅቀን፣ ነጭ ሽንኩርቱ ላይም ጨው አለ። ውሃ አናረግም። ተመልሰን እንገናኝ። ተመልካቾቼ ቃሪያ ትንሽ አርጌያለሁኝ እንደዚህ። አሁን እሳቴን አጥፍቻለሁ። ወጣው ተመልሰን እንገናኛለን። ቹቼ ይኸው እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። እንዴት እንዳረኩትኝ እንድታዩ ነው እንጂ ይኸው እንደዚህ አድርጌ በብርጭቆ እየሰራው በእጄ ነው የሰራሁት። ሁሉም ሰው በቤቱ እንዲሰራ ብዬ ነው ማለት ነው ተመልካቾች። ይኸው አድርገን ይኸው አድርገን በእጃችን እንዲህ አድርገን መስራት እንችላለን ማለት ነው። እንዳያስቸግረን እንደዚህ እያደረግን በክቧ ከፈለግን እየዳመጥን እየቆራረጥን ማድረግ እንችላለን። ተመልካቾቼ በቤታችን ቤት ባፈራው አድርገን ይሄ እኩል balance እናረግና እንደዚህ አድርገን ይኸው እንደዚህ የዳቦ ምጣዳችንን እንግዲህ ያለኝ እኔ የዳቦ ምጣድ ነው፣ እያሰማሁት ነው። አድርገን ይኸው እንደዚህ አድርገን በእጃችን እንግዲህ አይታችሁታል በምን በምን እንደተሰራ wow እንደሚሆን ባለሙሉ ተስፋ ነኝ ተመልካቾቼ። አሁን ስጓችንን እንጨምራለን ማለት ነው በላዩ ላይ ተመልካቾቼ። የሰራሁት እንግዲህ ይሄ ሁሉ ግብአት ያለበት እንዲህ እያደረግን የምናደርገው በጣም እንደሚጣፍጥ ነው እንግዲህ። ውሃ ማድረግ የለብንም ይሄንን ስንሰራ፣ ምክንያቱም ከሊጥ ላይ ስለምናደርገው።
አነስ ብላት ስላየው ነው። ልጆቻችን በተለይ በጣም እንደሚወዱት ነው። ስጎ ስላለው ጨመር አድርጌያለሁ። በዛ አድርጌ ስለሰራሁት የራሱን እዚህ አድርገን ከዛ ዝም ብዬ ለ decoration ምን ማድረግ ፈልጌያለሁ መሰላችሁ? እንደዚህ እንደው ለእይታ ደስ ይላል ብናደርግበት ብዬ አሰብኩ። ከፈለጋችሁ cheese ማድረግ ትችላላችሁ። በጣም ነው የሚያጣፍጠው። አይብ ማድረግ ይቻላል። ፍርፍር አድርጎ ንስንስ ቢደረግ አይብ እንደ cheese ያገለግላል። ያው እንደዚህ ለእይታ የሚማርክ ለማድረግ ነው። እኔ እንግዲህ ቤቴ ውስጥ ባለው ቤቴ ያፈራውን ያደረግኩት ተመልካቾቼ። እሺ አሁን እንግዲህ ስቶባት ማነው የምጣድ ዳቧችን ሰምቷል። አሁን ልከተው ነው። ሲበስል ተመልሰን እንገናኛለን። ተመልካቾቼ እንደምታዩተኝ እንግዲህ በስሏል። በጣም እንደሚጣፍጥ ነው የማስበው። በጣም ነው የሚጣፍጠው። እንግዲህ ድንች ተለውሶ በዚህ መልኩ ሲዘጋጅ እንግዲህ አስቡት የድንቹ ጣዕም ራሱ። እንግዲህ እችንን ወደ ሳህናችን እናደርጋለን ማለት ነው። እሺ ተመልካቾቼ፣ እንግዲህ አሁን እንደምታዩት በዚህ በሚያምር መልኩ እንዲህ አድርጌ ሰርቻለሁ። እናንተም ስሩና ቅመሱተኝ። ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe በማድረግ አበረታቱኝ። Share አድርጉልኝ። Share ስታደርጉ ለሁሉ ተደራሽ ይሆናልና አመሰግናለሁ።